የምንመሳሰል ህዝቦች ነን። የጉሙዝ ማህበረሰብ ደግሞ በቆዳው ጠቆር ያለ ማህበረሰብ ነው። ብዙ ጊዜ ይለያሉ እነዚህ ሰዎች። ስለዚህ ያጠቃቸውን ኃይል አማራ ይሁን ኦሮሞ ይሁን አገው ይሁን በዛ አካባቢ የነሱን ማንነት ሊያጠፋ የመጣ፣ የነሱን ክልል፣ የነሱን መሬት፣ የነሱን ርስት ሊቀማ የመጣ አስፈላጊውን እርምጃ ወስደዋል። እኔ እዚህ ላይ ምንም ችግር የለብኝም። እኔ ሚዲያዎች የሚያወሩት፣ የአማራ አክቲቪስቶች የሚያወሩት፣ even የአዊ ዞኑ አመራሮች ያሉት አማራ እንደተገደለ ነው፣ አማራ እንደሞተ ነው። እነ ክርስቲያን ታደለ አማራ ሞተ እያሉ ነው ሲዘፍኑ የነበሩት። አገው ሞተዋል ወይ? አገው እዛ ቦታ ላይ ሞተዋል ወይ? ሞቻለሁ ብለዋል ወይ? ወይንስ አገው ራሱ አገውነቱን የከዳ በአማራነት የሚኖር ነው ወይ? አገው ራሱ የጉምዝን ህዝብ አብሮ ከአማራው ጽንፈኛ ጋር እያጠቃ የነበረ ነው ወይ የሚባለውን ጥያቄ መጠየቅ አለብን። እኔ አገው ስለሆንኩኝ ሌላው አገው ሌላውን እየገደለና እያጠፋ ዝም የምልበት ምክንያት የለም። ገዳይ አገው ካለ ገዳይ እንደሆነ ይነገረዋል። ሌላውን ብሔር እያጠፋና እየገደለ እንደሆነ መናገር አለብኝ። ምንም የሚደበቅ ነገር የለም። የአገው ወንጀለኛ ካለ መነገር አለበት። ስለዚህ በዛ አካባቢ ያለው የአገው ማህበረሰብ ከዚህ ከጽንፈኛው አማራ ጋር አብሮ የጉምዝን ህዝብ እያጠቃ ነበር ወይ? እያጠቃ ነው ወይ ያለውስ? ይሄ መረጃ አለን እኛ? ግልጽ መረጃ አለን እኛ? የለንም። ራሱ በመተከል ላይ የሚኖረው አገው ማህበረሰብ አገው ነኝ ብሎ ነው ወይ የሚኖረው ወይንስ አማራ ነኝ ብሎ ነው የሚኖረው? በታሪክም ሆነ እስከማውቀው ድረስ እኔ እዛ ካደጉ እዛ ከተወለዱ የማውቃቸው ብዙ ጓደኞች አሉኝ። እኔ የአገው ልጆች ጉምዝና አገው ምንም ችግር እንደሌለበት፣ አብረው እንዳደጉ፣ አብረው እንደኖሩ፣ የጉምዝ ማህበረሰብ አገውኛ እንደሚናገር፣ የመተከል አገዎች ጉምዝኛ ቋንቋ እንደሚናገሩ፣ ሁለቱም የሁለቱንም ቋንቋ እንደሚናገሩ፣ ጉምዝ የተባለ በአጠቃላይ አገውን አይቶት በአይኑ አይቶት ያውቀዋል። አማራ የትኛው እንደሆነ አገው የትኛው እንደሆነ ካለባበሱ ጀምሮ፣ ከቁምጣው፣ ካለባበሱ፣ ከሁሉም ጀምሮ የጉምዝ ማህበረሰብ አገውን ያውቀዋል። ለረዥም ጊዜ ብዙ ጉምዞች በረኝነት ነው እንግዲህ ወይ ደግሞ በምናምን ነገር ነው የሚሰሩት። የአገውን ከብቶች የሚጠብቁ እነሱ ናቸው። የአገውን ከብት በየሜዳው በየጫካው የሚጠብቁ እነሱ ናቸው። ለዛም ደግሞ ብዙ አገዎች በሬ ይሰጧቸዋል፣ ላም ይሰጧቸዋል፣ የራሳቸው እንዲሆን። አብረው የኖሩ አብረው በፍቅር የሚኖሩ ማህበረሰቦች ናቸው። አገውና ጉምዝ እኔ ከብዙ ሰዎች ሲጠይቅ ምንም አይነት ያለ አንዳንድ እንግዲህ በግለሰብ እንግዲህ ግጭት አለ መቼም በሁላችንም በወንድምና ወንድም እንኳን ጸብ አለ። ያ ጸብ እንኳን ሲመጣ በአካባቢ ባሉት በሽማግሌዎች የሚዳኙና የሚታረቁ ናቸው። ይሄ ምንም የታወቀ ነገር ነው እንጂ አገውና ጉምዝ፣ ጉምዝ በተለይ አገውን በጣም ነው የሚወደው። ለምን እንደሆነ አላውቅም። እኔ አማራዎች በዚህ በጣም ይቀናሉ። አማራውን ግን አይተውት በአይኑ ያውቁታል። ስለዚህ ዛሬ ሞተ የሚባለው አማራው ነው። ምን ሊያደርግ አማራ እዛ መጀመሪያ ይሄዳል? የጉምዝን መሬት ለመዝረፍ ነው እዛ ሄዱት። ይሄ ምንም ግልጽ ነው። የጉምዝን ባለስልጣናት ወደ 40 ምናምኖቹን ነው ያሰሩት አይደል እንዴ? መጀመሪያ የቤኒሻንጉልን የክልል አመራር ባህር ዳር አመጡት የዛሬ 3 ሳምንት በፊት። ምን እንደተነገረ አይታወቅም። ሰውየው ሄደ። በሄደ በሳምንቱ ነው ይህ ሁሉ ነገር የመጣው። ከዛ አሁን በኮማንድ ፖስት ነው ያለው አካባቢ። የእነሱን ባለስልጣኖች አመራሮች አስረው በእያንዳንዱ ቦታ ላይ የአማራ ባለስልጣን ነው ያስቀመጡት አብረው ከጉምዙ ጋር። ያ ማለት ምንድን ነው? ያን አካባቢ አማራው እየተቆጣጠረው ነው ያለው ማለት ነው። አሁን የፖሊስ ኃይሉን የመንግስት መዋቅሩን፣ የፍትህ መዋቅሩን፣ እያንዳንዱን ነገር አማራው ነው የሚቆጣጠረው። ስለዚህ እነዚህ ሰዎች ላይ ለምን ይፈረድባቸዋል? ለምንድን ነው የሚገፉት? ለምንድን ነው የሚገደሉት የሚል አለ ለመሆኑ? ብዙ ግን አገዎች ዛሬ ሳይ አገው እየሞተ እንዴት ነው አንተ ለጉሙዝ የምታዝነው ነገር የሚሉ አሉ። መጀመሪያ የአገው በአገውነቱ ነው ወይ የሚኖረው ወይንስ አማራ ነኝ ብሎ አብሮ ከአማራው ጋር እነዚህን ሰዎች የጉሙዝን ማህበረሰብ አብሮ እያጠፋ ነው ወይ ያለው? ያለምን አያጣሩ መጀመሪያ ያንም ማጣራት አለባቸው። ዛሬ እንደዚህ ብለው የሚናገሩ አህዮች የቅማንት ህዝብ 7-8 ጊዜ ጦር ዘምቶበት ሲጨፈጨፍ አፋቸውን ያልከፈቱ ናቸው። የቅማንት ህዝብ እንደዛ ሲጨፈጨፍና ቤቱ ሲቃጠል ሲገደል አፋቸውን ያልከፈቱ ስመ አገዎች ናቸው። ግን ዛሬ መጥተው ስለ በመተከል ላይ በሆነው ነገር ላይ በጣም ተቆርቋሪ ሆኖ ሲናገሩ እኔ በጣም ነው የገረመኝ። በጣም ልክ ለአገው እንዳዘኑ አድርገው አገውም የጉሙዝም ሌላውም ብሔር እዛ ቦታ ላይ የሚኖረው ሰው ናቸው፣ የሰው ልጆች ናቸው። ማንም ያለ ምክንያት መገደል የለበትም። አገው ስለሆነ እኔ ለምን ድብና አይልም አገው ሰው ገዳይ ከሆነ የጉሙዝን ህዝብ ዝም ብሎ የሚገል ከሆነ እኔ ለአገውነቱ እኔ ጉዳይም አይደለም። ፍርድ ማግኘት አለበት። ገዳይ እንደሆነ መነገር አለበት። ይሄ ምንም የሚደበቅ ነገር የለም። ስለዚህ እነዚህ አገዎች በአገውነታቸው የሚኖሩ ናቸው ወይ መጀመሪያ፣ ወይንስ አገው አማራንም ብለው ራሳቸውን እንደ አማራ የሚመለከቱና ከጽንፈኛው አማራ ጋር ሆነው የጉሙዝን ህዝብ አብረው የጨፈጨፉ ናቸው ወይ? ይሄ ማስረጃ የለንም። እንግዲህ ይሄ አይታወቅም። የሞቱ ኦሮሞችም አሉ፣ አገዎችም አሉ፣ ጉምዞቹም አሉ። ዋናው እሳት ግን የቀሰቀሰው የአማራው ጽንፈኛ ብሔርተኛ ነው። እነዚህን ሻንቅሎች ባሪያዎች አባረን ገለን ቦታውን እንወስዳለን የኛን ያሉት አማራዎቹ ናቸው። ለምንድን ነው አማራውን መጀመሪያ የማያወግዘው? እኔን ከምታወግዘኝ መጥተህ በየፌስቡኩ ላይ እሳቱን የጫረውን መጀመሪያ ጽንፈኛውን አማራ ለምን አታወግዘው ነበረ? ምን አባቱ ሊያደርግ እዛ ሄደ አማራ? መጀመሪያ የጉሙዝ አስመላሽ የመተከል አስመላሽ ብሎ አማራ መጀመሪያ ምን አባቱ ሊያደርግ እዛ ቦታ ሄደ? መጀመሪያ በህጋዊ ክልል የተሰጠውን የቤንሻንጉልን ክልል አማራ ሄዶ መተከል የአማራ ነው የሚልበት ምክንያት ምንድን ነው? ይሄን ለምን አታወግዝም? መጀመሪያ ሲሆን ሲሆን እዛ ያለው ማህበረሰብ የኦሮሞም ሆነ የአገውም አብረው ከጉሙዝ ጋር ሆነው አካባቢያቸውን ሊወር የመጣውን ማንኛውንም ወራሪ አብረው መመከትና መዋጋትም አለባቸው ሊወራቸው የመጣውን። ምክንያቱም ጉሙዝን ብቻ ገለውና አፈናቅለው ኦሮሞውን አገውን የሚተውበት ምክንያት የለም። ሲመጡ በጅምላ ይመጣሉ። በጅምላ መጥተው በአጠቃላይ ያለውን እዛ አካባቢ ያለውን ማህበረሰብ አማራ ሆኖ የማይኖረውን ጠቅለው ነው የሚገሉት፣ የሚያፈናቅሉት፣ የሚያባርሩት። ይሄ በደንበኛ ግልጽ መሆን አለበት። ወንጀለኛ አገው በደንበኛ አድርጌ ነው የምናገረው የማጋልጠው። ከአማራ ጋር አብሮ የሚያብር አገው ነው ዛሬ እኛን እኮ ያስቸገርን እኮ አይደል እንዴ? በዋግምራ፣ በአዊ፣ በቅማንት አካባቢ ራሱን በአማራነት የተጠመቀ አገው ነው ዛሬ እኮ የአገውን ህዝብ እየቀበረ ያለው። ዛሬ በስልጣን ላይ ያሉት በአገው ምድር ላይ በአገው ዞኖችና በአገው ምድር ላይ ህዝቡን አፍኖ እየቀበረ እያስገደለ እያሳሰረ ድሃ ያደረገው ራሱ የአገው ነፍጠኛ ነው። የአገው ነፍጠኛ ራሱ አገውን የሚጨፈልቀው። ለምን ከነሱ ጋር አትዋጉ? መጀመሪያ እስቲ አጠገባችሁ ያለውን በራሳችሁ ዞን ያለውን ነፍጠኛ አገው እናንተን አብሮ እንደ አማራ ስነልቦና ያለውን አገው እናንተን እየጨፈለቃችሁ ያለውን ለምን ከነሱ ጋር ለምን አትዋጉ? መጀመሪያ ለምን እነሱን ከስልጣን አባራችሁ ለህዝብ የሚያገለግልና የሚሰራ አገውም ሆነ ምንም ሆነ የዛ አካባቢ ነዋሪ እስከሆነ ድረስ ህዝቡን የሚያውቅ እስከሆነ ድረስ ለምን ለምን በስልጣን ላይ አይቀመጥም? በአገው ዞን ላይ፣ በአገው ምድር ላይ እኮ የግድ አገው ያስተዳድር ይግዛ ብዬ እኔ አላምንም። ነዋሪ ከሆነ፣ እዛ ያደገ የተወለደ፣ ማህበረሰቡን የሚያውቅ፣ ቀየውን የሚያውቅ እስከሆነ ድረስ ለምን ኦሮሞ አይሆንም? ለምን ትግራይ አይሆንም? ለምን ሲዳማ አይሆንም? የህዝቡን ቋንቋ የሚያውቅ ከሆነ፣ የህዝቡን ባህል፣ አኗኗር ዘይቤ፣ አካባቢ የሚያውቅ ከሆነ፣ የህዝቡን ችግር የሚያውቅ የሚረዳ ሰው እስከሆነ ድረስ፣ ለህዝብ የሚያገለግል እስከሆነ ድረስ ከየትኛውም ብሔር ቢሆን ምንም ችግር የለውም። የአማራ ችግሩ ምንድን ነው? አማራው በረገጠበት ምድር የኔ ነው የሚል ዘራፊ ባህሪ አለበት። ይሄ ግልጽ መሆን አለበት። ስለዚህ የአገው ልጆች ዝም ብላችሁ አፋችሁን ከምትከፍቱ ስለ እኔ እስቲ ሂድና መጀመሪያ እዛ መተከል ላይ የሚኖረው አገው አገው ነኝ ነው ብሎ የሚኖረው ወይንስ አማራ ነኝ ብሎ ነው የሚኖረው? ወይንስ ደግሞ ከጽንፈኛው ከነ አብን ከአማራ ልዩ ኃይል ከመከላከያ ጋር ሆኖ አብሮ የጉሙዝን ህዝብ አብሮ እየጨፈጨፈ ነበር ወይ? ያን እስቲ ሂድና እስቲ አጣራ መጀመሪያ። አማራ ነኝ ብሎ የጉሙዝን ህዝብ የሚጨፈጭፍ ከሆነ ቢገሉት፣ ቢያጠፉት፣ ቢያቃጥሉት ምንም እኔ የማዝንበት ምክንያት የለም። ምክንያቱም የጉሙዝ ህዝብ ምንም ያደርጋቸው ነገር የለም። ያ መሬት ያ ክልል የነሱ ነው፣ በህግ የተሰጣቸው፣ በህግ የተሰጣቸው። ያ እንዳይሆን የምትፈልግ ቢሆን ኖሮ፣ በአገውነት የምታምን ቢሆን ኖሮ በህግ የድርሻህን እውቅናህን መጠየቅ ማስከበር ነበረብህ። አገውም ሆንክ ኦሮሞም ሆንክ በቤኒሻንጉል የምትኖረው ከጉሙዝ ህዝብ ጋር እኩል ተጠቃሚነት፣ እኩል ህገ መንግስታዊ መብት እንዲከበር በህግ ታግለህ ማስከበር ነበረብህ፣ በስልጣን እንድትቀመጥ አብረህ። ያን የማታረግ ግን እስከሆነ ድረስና ከመጪ ወራሪ ጋር አብረህ የጉሙዝን ህዝብ አፈናቅዬ ያን መሬት የአማራ አደርጋለሁ የምትል ከሆነ አንተም ራስህ ወንጀለኛ አገው ነህ። ስለዚህ የመጣብህን ፍርድ መቀበል አለብህ። እኛ እኮ የምንታገለው እኮ ለነጻነት ነው። የአገው ህዝብ ነፃ ሆኖ እንዲኖር ነው። ከማንኛውም ብሔር ብሔረሰብ ጋር በእኩልነት በነጻነት እንዲኖር ነው እንጂ የምንፈልገው የአገው የበላይነት እኛ አልጠየቅንም ብዬም አላቅም። እኔ አገው ሌላውን እንዲያጠፋ እንዲገድል እኔ በተአምር ያን ነገር የምደግፍም አይደለሁም ብዬውም አላቅም። እኔ ገባ። ስለዚህ እስቲ መጀመሪያ እናንተ የቅማንት ህዝብ ያ ሁሉ ጭፍጨፋ ሲደርስበት የት ነበራችሁ? የአዊ፣ የዋግምራ፣ ሌሎቹስ አገዎች የት ነበራችሁ? በእውነት የምትቆሙና ስለ አገው የምትቆረቆሩ ዜጎች ከሆናችሁ የት ነበራችሁ እስካሁን ድረስ? ሰባት ስምንት ጊዜ ያ ሁሉ ጦር እየዘመተበት ዝም ብላችኋል። አልፋችሁም ተርፋችሁ አገው ነን እኮ የምትሉ ቅማንትን ጨፍጭፈው በለው የወያኔ እጅ ያለበት ነው የቅማንት ኮሚቴ እያላችሁ ስትጽፉም የነበራችሁ እኮ አላችሁ። እማቃችሁ እኔ በተለይ በተለይ በዋግ አካባቢ የምትኖሩ ምንም ይሄ እኮ በደንብ እኮ ነው የምንተዋወቀው። ዛሬ ግን አማራ ሞተ ግን ስለተባለ በአገው ስም እዛ አካባቢ ለማራገብ ነው እናንተ የምትፈልጉት። አማራ የሞተበት ምክንያት በሄደበት ምክንያት ነው። አርፎ ቢቀመጥ ኖሮ ባልተገደለ ነበር። ሞተም የተባለው አማራ ነው በየሚዲያው በየምኑ። ስለዚህ አገው በህይወት እያለ አማራ ሆኖ ሲሞትም አማራ ሆኖ የሚሞት ከሆነ እኔ ጉዳይም አይደለም እኔ፣ ምክንያቱም አገው አይደለም ለኔ። አገው እስከሆነ ድረስ አገው ነኝ ብሎ ይኖር፣ አገው ነኝ ብሎ ይሙት። ያኔ ቆረቆርለታለሁ በአገውነቱ፣ በአገውነቴ። በአማራነት ለሚኖር አገው ግን ለምን ድብን አይልም? እኔ ምን አገባኝ? አማራው ይጨነቅለት። ራሱን የካደበትና የሄደበት አማራነት ይቆርቆርለት። ልክ እንደ ልደቱ አያሌው። ልደቱ አያሌው እንግዲህ አገው ነው። አንድ ቀን ስለ አገው ህዝብ፣ አንድ ቀን ስለ አገውነቱ ተናግሮ አያውቅም። ስለ አማራ፣ ስለ አብን፣ አብን የኢትዮጵያን ፖለቲካ የሚያድን እንደሆነ፣ ለኢትዮጵያ የሚሰራ እንደሆነ ሲናገር የነበረ ነው አይደለ እንዴ? አሁን ሲታሰር የትኛው አማራ ነው ሲጮህለት?
እያንዳንዱ ግን የአገው ልጅ ልደቱ አያሌው እያለ ይጮኻል። እሱን ከእስር ያስፈታው ማን ነው? የኦሮሞ ልጆች አይደሉ እንዲያስፈቱት? የኦሮሞ lawyer ኦች ተከራክረው ሳይሰለቹ ሳይደክሙ አይደለ እንዴ? የትኛው አማራ ነው መጥቶ ለሱ ይጮህለት? ለእስክንድር የሚጮህለት አማራ ዛሬ ማን ነው? እስክንድር ግን በውጭ እያለና የባልደራስ የአዲስ አበባ አስመላሽ በነበረበት ጊዜ ግን እስክንድር እንደ አምላክ ነበር የሚታየው። ቄስ ሁሉ ሳይቀር እዚህ በአሜሪካን ሀገር በመጣ ጊዜ ከኢየሱስ የበለጥክነ ምናምን ብሎ በአዳራሽ ላይ የተናገረው፣ አንድን የሰው ልጅ ከፈጣሪው አብልጦ የተናገረ ቄስ የሰማንበት መድረክ ነበር አይደል እንዴ? ዛሬ ለእስክንድር ማን ነው የሚጮህለት? ማን ነው የሚናገርለት? እነ ጀዋር አለን የሚጮህለት? እነ በቀለ ገርባ አይደል እንዴ? የትኛው አማራ ሲጮህለት ነው ያያችሁት? ለምንድን ነው የምንወሻሸው? ስለዚህ ልደቱ አያሌው ዛሬ የፈለገው ቢሆን እኔ እንደ ማንኛውም ሰው ነው እንጂ የማዝንለት ተቆርቆሬ ይሄን ያህል ባገውነቱ ምናምን ብዬ የምናገር ሰው አይደለሁም እኔ። ምክንያቱም አገውነቱን አምኖ አያውቅም፣ ተናግሮ አያውቅም። ለህዝቡ ራሱ አንድ የሰራውና የተናገረው ነገር እንኳን የለም። ይህን ሁሉ የአማራ ፖለቲካ ሲያጨማልቅ አንድ ቀን ስለ አገው እንኳን መስክሮ ተናግሮ እንኳን አያውቅም። ለምን ገደል አይገባም? እኔ ምን አገባኝ? እኔ ከአማራ ጋር እየሰራ የአማራን ፓርቲ እየደገፈ የኔን አገውነት ከሚያጠፋ የአማራ ፓርቲ ጋር እየሰራ እኔ ለእነዚህ አይነት አገዎች ምን አገባኝ? እኔ አገውነቱን ለፋቀ ለካደ አገው ለምን ድብና አይልም? እኔ ምን አገባኝ? እኛን አጠፋን እኮ አማራነት የሚባል ነገር ነው አገውን የቀበረው፣ አገውን ያጠፋው አይደል እንዴ? ስለዚህ በመተከል ላይ ያለውን ጉዳይ ይሄ ነው። እዛ አካባቢ ያለው ማህበረሰብ ኦሮሞም ይሁን ጉምዝም ይሁን ሽናሻም ይሁን አገውም ይሁን ሊወረው የመጣውን አማራ መከላከል አለበት። ያ ቀዬ፣ ያ ርስት፣ ያ መሬት የነሱ የሚኖሩበት እስከሆነ ድረስ፣ ወራሪ እስከመጣ ድረስ መከላከል መዋጋት ግዴታቸው ነው። አለበለዚያ ያጠፏቸዋል። ስለዚህ ኦሮሞ ራሱ ሆኖ ከአማራው ጋር ወግኖ የጉምዝን ህዝብ የሚያጠፋ ከሆነ ኦሮሞ ጋር ችግር አለብኝ እኔ። ልክ እንደ አገው፣ አገውም ሆኖ ከአማራው ጋር አብሮ ወግኖ የጉምዝን ህዝብ የሚያጠፋ እስከሆነ ድረስ እኔ ችግር አለብኝ እዛ ጋር። ለምን ይጠፋሉ እነዚህ ሰዎች? Why? ስለዚህ አንዳንድ ጊዜ አመዛዝኑ። ገባችሁ? ይሄ ዝም ብላችሁ አገው አገው እያልክ እድሜ ልኩን በአማራነት ለኖረ ሲሞት ወይ ደግሞ ሲገደል አገው እየተባለ ለሚመጣ ሬሳ እኔ ጉዳይ አይደለም። መጀመሪያ ሲኖር በህይወት አገውነቱን ይዞ ይኑር መጀመሪያ። ያኔ ሲሞትም በአገውነቱ ይከበራል። ይሄ ምንም እናንተ እዚህ ጋር ስለኔ አገውነት ስለኔ ምናምን ብታወራ እኔማ ጉዳይ አይደለም። እኔ ማንነቴን የማቅ ሰው ነኝ። ፊቴን አሳይቼ የምናገር ሰው ነኝ። እንዳንተ ስሜን ደብቄ ፊቴን ደብቄ ማንነታችሁ የማይታወቅ ሸለመጥመጦች፣ እስቲ መጀመሪያ እናንተ እንደ ወንድ ልጅ ሱሪ ልበሱ። መጀመሪያ እስቲ ራሳችሁን ሁኑ። እስቲ መጀመሪያ አገው እስቲ ሁኑ። መጀመሪያ ልክ እንደ ትግራይ ልጅ፣ ልክ እንደ ኦሮሞ ልጅ፣ እንደ ሌሎቹ ራሳችሁን እያሳያችሁ ለህዝባችሁ ታገሉ። አገውነት ያ ከሆነና የምትቆረቆርለት ከሆነ ምን አስፈራ? ምን አስደበቀ? ምንድነው? አማራ እንዳይገል ነው? አማራ ከስራ እንዳያባረር ነው? ምንድን ነው የምትፈራው? እስቲ ንገሩኝ እስቲ ቆይ። እኛ አማራውን ስንናገር አማራ አትንኩ ትላላችሁ። አፈር እየበላችሁ አፈር እየጋጣችሁ ያላችሁት እናንተ ናችሁ አይደል እንዴ? አማራ እየረገጣችሁ ያለው በአማራው ስርዓት፣ በአማራው ጽንፈኛ፣ በአማራ ክልል አፈር እየበላ ያለው አንተ ነህ፣ እኔ አይደለሁም። ስለዚህ በአገውነት የምትኮራ እስከሆንክ ድረስ ራስን አውጥተህ በአገውነትህ ኑር፣ በአገውነትህ ለህዝብ ታገል። ያን የምለው እንጂ እዚህ ራሳችሁን እየደበቃችሁ በየጊዜው ብቅ እያላችሁ አፋችሁን የምትከፍቱ አደብ ግዙ። እኔ እናንተ ጋር ወርጄ እንካ ሰላምታ ለማላቅህ፣ ፊትህ ለማይታይ፣ ስም የሆነ የምን አይነት ስም እንደሆነ የማይታወቅ እየመጣችሁ እዚህ ጋር አፋችሁን አትክፈቱ። አገው ከሆንክ በአገውነት ቁም፣ አትልመጥመጥ። ይሄ ነው የምልህ። አገው እዛ ሄዶ የጉምዝ ልጅ የሚገልና የሚያጠፋ ከሆነ እኔም አብሬ ከጉምዝ ህዝብ ጋር ነው የምቆመው። ምን አባቱ ነው አገው? ምን ሆኖ ነው የጉምዝን ህዝብ የሚገለው? መጀመሪያ ማን ሆኖ ነው መጀመሪያ አገው ራሱን ነፃ ላወጣ ባሪያ ሌላውን የጉምዝ ህዝብ ምንድን ነው ባሪያና ሻንቅላ ብሎ ነው የሚገላቸው እነዚህ ሰዎች? እስቲ መጀመሪያ አንተ መጀመሪያ አገውነትህን ከአማራ መጀመሪያ ነፃ አውጣ እስቲ ራስህ። በአገውነት እስቲ ኑር እስቲ መጀመሪያ ራስን ነፃ አውጣ እስቲ መጀመሪያ። ይሄ ነው ችግራችሁ ብዙዎቻችሁ። ያቺ ኢትዮጵያ የምትባል እናንተ አታውቃችሁም። አገው የምትባል ከዛች ሀገር ላይ ፍቆ የጣላችሁን አገር ነው እናንተ ምርጥ ኢትዮጵያዊ ነኝ የምትሉት። ምርጥ ኢትዮጵያዊ ነኝ የምትሉት። ኢትዮጵያ የምትባል እናንተ መጀመሪያ አታውቃችሁም። ፍቃችኋለች። ያቺ ኢትዮጵያ የምትፈልጋችሁ እናንተን ለባርነት ነው፣ ለውጊያ ነው እንድትዋጉ። ሌላ ምንም አትፈልጋችሁም ያቺ ሀገር። በፖሊሲ ደረጃ የአገውን ህዝብ አንተነትህን ያጠፋች ሀገር ነች። አንተነትህን የቀበረች ሀገር ነች። አፍን ከምትከፍት፣ ኢትዮጵያ ኢትዮጵያ እያልክ አፍን ከምትከፍት አገው አገው ብለህ የራስን ማንነት አስከብር መጀመሪያ። ፈጣሪ የሰጠን ማንነት መጀመሪያ አስከብር። ተፈጥሯዊ መብትን መጀመሪያ አስከብር። ህገ መንግስታዊ መብትን አስከብር መጀመሪያ። የአንተ ኢትዮጵያዊነት ቢታጠብ፣ ቢደርቅ፣ ቢሰጣ፣ ምን ቢል ማንም ጉዳዩ አይደለም ስላንተ። ያቺ ሀገር መጀመሪያ አንተን አታውቅህም አገው የተባልክን። ለዚህም ነው አንድም ክልል የሌለ፣ አንድም መቀበሪያ ቦታ የሌለ፣ አንድም የራስህ ተቋም የሌለ፣ አንድም በአንተ ስም ምንም ነገር የሌለው፣ ባንክ የሌለው፣ የልማት ማህበር የሌለው፣ የንግድ፣ የኢንዱስትሪ፣ የልማት ምንም አይነት ተቋም የሌለ አገው ኢትዮጵያ ስለማታውቅ ነው። ፍቃሃለች። ይሄን ደግሞ እውነት እመን። እውነቱን ሳታምን እውነቱን ፊት ለፊት ሄደህ የማትጋፈጥና የማታምን ከሆንክ ነፃ አትወጣም። የስነ ልቦና ባሪያ ትሆናለህ። የሃይማኖት ባሪያ ትሆናለህ። የኢኮኖሚ ባሪያ ትሆናለህ። ሁለት እግር ባለው አንተን በመሰለ ሰው የቅኝ ግዛት ውስጥ ነው የምትወድቀው። ደግሞ ወድቀሃል። ቅኝ ተገዢ ነህ። ስለዚህ ኢትዮጵያ ኢትዮጵያ እያልክ የአገው ህዝብ አፍን ከምትከፍት፣ ይሄን ልሙጥ ባንዲራ ይዘህ ኢትዮጵያ ኢትዮጵያ ከምትል አገው አገው እያልክ ዘምር። ያቺ ኢትዮጵያ የምትባል የአንተን አገውነት እንድታቅ እስከምታቅ ድረስ አገውነትን ዘምር። ያኔ ኢትዮጵያ አንተን አገው ነህ ብላ ስታከብርህ፣ እንደ ሌላው ብሔር ብሔረሰብ አቅፋ እኩል ስታይ ያኔ ኢትዮጵያ ሀገሬ ትላለህ። ዛሬ ግን አንተ መጮህ ያለብህ ለአገውነትህ ነው። ለአንተ ማንም ኢትዮጵያዊነት የሚሰጥህ የሚቀማህ የለም። የተወለድክበት የኖርክበት ሀገር እስከሆነ ድረስ ዜግነትን ማንም የሚፍቅብህ የለም። ማንም አንተን አምጥቶ ወይ እንግሊዛዊ ወይ ሱዳናዊ ወይ ኬንያዊ አድርጎ አንተን ዜግነት የሚቀማ የለም። ከመሃይምነት ውጣ፣ ከድንቁርና ውጣ። አእምሮህን ሰፋ አድርገህ አካባቢን እንዲሁም ብለህ ዓለም ያለችበትን አካባቢ ደረጃ አጥና፣ አንብ። ሌላው ማህበረሰብ ጋር ተገናኝ። ከሲዳማው፣ ከኦሮሞው፣ ከቤኒሻንጉሉ ጋር፣ ከጉራጌው፣ ከሁሉም ብሔረሰብ ጋር ተወያይ። እንዴት እንደሚኖሩ፣ ምን ደረጃ ላይ እንዳሉ። ባህር ዳርን እያሳመረ እያበለጸገ ዋግ ህምራን አፈር ነው ያበሉት። ወሎን በአጠቃላይ አፈር ነው ያበሉት። ለምን ብለህ ጠይቅ። ለምን ብለህ ጠይቅ ራስህን። የአዊ ልማት ያንተ መሬት ነበረ፣ አባረውሃል፣ ዘርፈውሃል። ያን ገንዘብ ዛሬ ማን የሚጠቀመው? ያን ሁሉ እርሻ መሬት ማን የዘረፈው? ገባ? ይሄን ጠይቅ። ምርጥ ኦርቶዶክስ ነኝ፣ ምርጥ ክርስቲያን ነኝ፣ ምርጥ ኢትዮጵያዊ ነኝ፣ የዋግሹም ኃይሉ ዘር ነኝ፣ የምን ዘር ነኝ እያልክ አትቦጥረቅ። ምንም የሌለ መናጢ ድሃ ነህ። አገሪቷ አክቱ ብላ የተፋች፣ ህዝብ የማያውቅ፣ አማራው እየረገጠ ለ700-800 ዓመት ያኖረ ነህ። ከዚህ ባርነት መጀመሪያ ውጣ። አገውነትን ዘምር። በየትኛውም ምድር ያለ፣ በውጭም ያለ፣ በአገርም ያለ፣ በየትኛውም ክልል፣ በየትኛውም ምድር፣ በየትኛውም ሀገር ያለ አገው አገውነትን መጀመሪያ ዘምር። የአንተ ኢትዮጵያዊነት በቂጥ ይወተፍ። የሚሰጥህም የሚቀማህም የለም። ስለዚህ አትሞኝ፣ አገው ህዝብ አትሞኝ። ኢትዮጵያ ኢትዮጵያ እያልክ አፈር በልተሃል፣ ደምን አፍሰሃል። አገር ሰርተህ ነበር የሰጣቸው፣ ቀሙህ። ዛሬ ስምህ የለም። ያንተን ታሪክ፣ ያንተን አሻራ፣ ያንተን መሬት፣ ያንተን ሀብት፣ ያንተን ደምና አጥንት ነው የሚፈልጉት። ዛሬ ሁሉ ነገር ወስደው ሊጨርሱ ነው የሚፈልጉት። በህይወት እያለ አገውነትህን ገፈው አማራ አድርገውሃል። ስትቀበርም አማራ አድርገው ነው የሚቀብሩ። በአገውነትህ እንኳን አትቀበርም። ታዲያ አንተ ኢትዮጵያዊነት ምንድን ነው? ፈጣሪ እንደፈጠረ፣ አላህ እንደፈጠረ ሆነ የሙስሊም አገውም ሆንክ የክርስቲያን አገውም ሆንክ ፈጣሪ አላህ እንደፈጠረ የማትኖርበት መሬትና አገር እስካልሆነ ድረስ ስለዛች አገር አንተ ምን አባገባ? ስለዚህ አገውነትን ዘምር። በአገውነት ኩራ። መጀመሪያ መብትን አስከብር። ከዛ በኋላ ነው ያቺ ሀገር አንተን ስታከብር፣ ስትወድ፣ ስትቀበል፣ የሀገሪቱ ሀብት እኩል ተጠቃሚ ስታረግ ያኔ ኢትዮጵያ ማለት ትችላለህ። አሁን ለጊዜው ግን ያ ኢትዮጵያዊነት በኋላ ኪስ አስቀምጠው። ማንም ያንተን ኢትዮጵያዊነት ዛሬ የሚፈልገው የሚያንገበግበው የለም። ስላንተ ኢትዮጵያዊነት ዛሬ አገውነትን ዘምር መጀመሪያ። ማህበር አቋቁሙ እንዳለ ወጣቶቹ በየትኛውም ቦታ ማህበር አቋቁሙ። እናቶች፣ አባቶች ማህበሮች፣ ድርጅቶች አቋቁሙ። ሸንጎን ደግፉ፣ ቅዴፓን ደግፉ። የአገውን ስም የያዙ ፖለቲካ ፓርቲዎች በአጠቃላይ እስካመናችሁበት፣ ለእናንተ ለኛ ይሰራል ብላችሁ እስካመናችሁበት ድረስ ደግፏቸው። መቀየር ያለባቸው ሰዎች ካሉ ቀይሯቸው። ያ ፓርቲ የግለሰቦች አይደለም። በሳምሶናይት ይዘውት የሚሄዱት የራሳቸው የግላቸው ፓርቲዎች አይደሉም። እነዚህ ፓርቲዎች የእናንተ ናቸው። የእናንተ ነው፣ የህዝብ ነው። እናንተ የፈለጋችሁትን፣ የመረጣችሁትን፣ የወከላችሁትን ሰው ማስቀመጥ መብታችሁ ነው። ያ ነው መሆን ያለበት። እናንተ ናችሁ እነዚህን ፓርቲዎች የምታዟቸው። የእናንተን ፍላጎት ነው እነዚህ የሚያስፈጽሙላችሁ። የአገው ህዝብ ስራ አስፈጻሚዎች ናቸው እንጂ በጥቂቶቹ ያ ሁሉ ሚሊየን የአገው ህዝብ አዘው እነሱ እንደፈለጉት ያን ሁሉ ህዝብ የሚመሩ ሰዎች አይደሉም። ህዝብ ነው እነዚህን ሰዎች ማዘዝ ያለበት። ለምን ትሞኛለህ አገው ህዝብ ግን? እንደኔ አይነቶቹ ለእናንተ የምንጮህ የምንናገር ሰዎችን አፍን ከፍተህ ከምትሳደብ ራስን ነፃ አውጣ። እኛ እኮ በራችንን ዘግተን መቀመጥ እንችላለን። Personally እኔ ራሴን ነፃ አውጥቻለሁ። እኔ ባገውነቴ ለምንም ጉዳይ አይደለም። እኔ ባገውነቴ ነው የምኖረው። በሬን ዘግቼ መቀመጥ እችላለሁ። እኔ ዛሬ ግን በመቶዎች የሚቆጠሩ የአማራ አክቲቪስቶች፣ የአማራ ፖለቲከኞች በሺዎች የሚቆጠሩ አንተን እየገዘገዙ እየገደሉ ስለሆነ ነው እኛ ጥቂቶች መተን እኛ እዚህ ምንጮኸው። ጥቂት ወይ ሶስት ነን ወይ ሁለት ነን። እኛ ወጥተን የምንጮኸው ለህዝባችን ነው፣ ለእናንተ ነው የምንጮኸው። እኛ ምንም ያጣነው ነገር የለም። እኛ የዩቱብ ለቃሚ ትላለ፣ የወያኔ ተላላኪ ትላለ፣ የጀዋር ተላላኪ ትላለ። ምን አባጥቼ መሰለ እኔ ምንም ያጣሁት ነገር የለም። እኔ በህይወቴ ላይ ለአንተ አፈር እየጋጥክ ለምትኖረው አገው፣ ተሸማቀ ለምትኖረው አገው፣ ድንጋይ እየጋጥክ ለምትኖረው አገው፣ በዳስ ትምህርት ቤት ለምትማር አገው፣ ለልጅ ለአንተ ልጅ ዳስ ትምህርት ቤት ለሚማረው አማራ እየተፋብህ እየረገጠ አገው አማራ ነህ እየተባልክ ለምትኖረው አገው የአንተ ስነ ልቦና እንዲገነባ ነው። እኔ አገውነት ቆሻሻ እንዳልሆነ፣ አገውነት ክብር እንደሆነ፣ አገውነት አንተነት እንደሆነ እንዲህ ወጥቼ እያሳየሁ እኮ ነው። ሁን ነው የምልህ፣ አትፍራው ነው የምልህ፣ ውደደው ነው የምልህ፣ አገውነትን አክብረው ነው የምልህ። ሌላ ምን አባ ፈልጌ መሰለህ? እኔ የአንተን YouTube የምሰራ መሰለህ? እዚህ ቁጭ ብዬ እኔ እዚህ YouTube ለቃሚ ትላላችሁ። በእናታችሁ ከኪሴ አውጥቼ እሰጣችኋለሁ። እኔ እንኳን YouTube ለቅም ይቅርና እኔ ምን ታረጉ? ምን ከለማኝ ጋር እየኖራችሁ እናንተን እያጠፋችሁ ለማኝ ጋር እየኖራችሁ የዛ አይነት ስነ ልቦና ያዛችሁ። 24 ሰዓት ወያኔ ወያኔ ትላለህ፣ የወያኔ ተላላኪ ትላለህ። አንተን እየገዘገዘ ያለ አማራ ነው። የአማራ ፖለቲካ፣ የአማራ ድርጅቶች፣ ጽንፈኛ አማራ እነ አብን በአጠቃላይ የአማራን ስም የያዘ ነው አንተን እያጠፋ ያለው። መጀመሪያ ያንን ነቅለህ አውጣ ከስነ ልቦና። ያን የተሸከምከውን ቆሻሻ አራግፈው፣ ነፃ ሰውን መጀመሪያ፣ አገውን መጀመሪያ። ያኔ ነው የፖለቲካውን ድርሻ አብረህ የምትሳተፍ፣ ኢኮኖሚን የምታገኝ፣ ልማት የምታገኝ ያኔ አለው ስትል ነው እንጂ አንተን መጥቶ ማንም ነፃ የሚያወጣ የለም። በሸገር ያላችሁ አገዎች ምንድን ነው የምትሰሩት? በፊንፊኔ በአዲስ አበባ ያላችሁ አገዎች ምንድን ነው የምትሰሩት? በአማራ ክልልስ እሺ እያስፈራሯችሁ፣ እየገደሏችሁ፣ እያሰሯችሁ ነው። በኦሮሚያ ክልል ያላችሁ አገዎች ምን አባታችሁ ነው የምትሰሩት? ሆድን እየሞላ ቦርጭን አንጠልጥለ የአማራ ቂጥ ከምትልስ ነፃ ምድር ላይ እየኖርክ ለህዝባችሁ ለምን አትታገሉ? ለምን አትወጡም ሰልፍ? ህዝባችሁ ለምንድን ነው የማታሰባስቡት? እንዲሁም በሌላ ክልል ላይ ያላችሁት፣ በሲዳማ ያላችሁት፣ በሐረር ክልል ላይ፣ በትግራይ፣ በሌሎች ክልል ላይ ከአማራ ክልል ውጭ ያላችሁ አገዎች ለህዝባችሁ ድምፅ የማትሰጡበት ምክንያት ምንድን ነው? በኦሮሚያ ክልል ላይ እናንተን ማንም የሚያስራችሁ የለም፣ የሚገላችሁ የለም። በትግራይ ክልልም እንደዛ፣ በሌላም ቦታ እንደዛ። የእናንተ ችግር እኮ ያለው በአማራ ክልል ላይ ነው። ምክንያቱም ፊት እየሰጣችኋችሁ ስለሆነ። ስለዚህ በየትኛውም ያለ አገው ተደራጅ፣ ህዝብን አንቃ። ይሄ በገጠር ያለውን ገበሬውን፣ ምንም ትምህርት የሌለውን አርሶ አደሩን፣ አርቢ አደሩን አንቃው። የአንተ ከተማ መኖር፣ የአንተ መማር፣ የአንተ መንቃት ለአንተ ብቻ አይደለም፣ ያ ለወጣህበት ህዝብ ነው። በድህነት ያደግክበት ለወጣህበት ህዝብ ነው። ፍየል ስትጠብቅ እያደግ በየገጠሩ ዛሬ ከተማ ስትገባ ያንን የድሃ ህይወትን ትረሳዋለህ። ከየት እንደመጣ ትረሳዋለህ። እኔ እኮ አልተወለድኩበትም እኮ። እኔ እኮ የተወለድኩት እኮ ሸገር ነው የተወለድኩት። እኔ የተወለድኩት አዲስ አበባ ነው፣ ፊንፊኔ ነው እኮ የተወለድኩት።